የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ዛሬ በቀጠርነው መሰረት በቀጣዩ ጊዜያችን ስለ ክርስቲያናዊ ቤተሰብ ነው የምንማረው። ቤተሰብ ማለት እንግዲህ ቀላሉ ቃሉ ትርጉሙ የሰው ቤት የሚል ትርጉም ነው ያለው። ግን ቤት የሚለው ቃል በምስራቃውያን በጠቅላላ በእኛ በግዕዙ ቤተሰብም በአረበኛውም በዕብራይስጡም በአራማይኩም በእነዚህ በጠቅላላው በምስራቅ ባህል ቤት የሚለው ብዙ ትርጉም ነው ያለው። መኖሪያ ቦታችን ቤት ይባላል። ወገን በጠቅላላ ቤት ይባላል። ለምሳሌ ቤተ እስራኤል እንላለን። የእስራኤል ወገን የሆነውን በሙሉ ቤት ብለን እንጠራዋለን። ቤተ ክርስቲያን ስንልም የክርስቲያን ወገን የሆነውን በሙሉ ቤተ ክርስቲያን ብለን ቤት ብለን እንጠራዋለን። በሌላ በኩል ደግሞ የአንድ ቤት ነዋሪዎች ቤት ይባላል። በሀገራችን ከውጭ የመጣ እንግዳ ሰላምታ ሲሰጥ ቤቶች ይላል። ቤቶች ሲል እዛ የተሰበሰቡትን ህንፃዎች ማለቱ አይደለም። የቤቱ ነዋሪዎች በስመ አዳሪ በማደሪያው አዳሪው በአዳሪው ማደሪያው ስለሚጠራ ቤቶች ሲል ነዋሪዎቹ ቤቶች ይባላል። በሌላ በኩል ደግሞ እንደገና ማደሪያው ቤተ አደረ ስለሆነ በግዕዙ የሚያድርበት የምናድርበት ቦታ ደግሞ ቤት ይባላል። ስለዚህ ቤተሰብ ስንል እንዲሁ ሰዎች ተሰብስበው ማለታችን አይደለም። የተሰበሰቡ ሰዎች ሁሉ ቤተሰብ አይባሉም። ያ ቢሆን ኖሮ በአንድ የስብሰባ አዳራሽ የሚሰበሰቡ ተሰብሳቢዎች ቤተሰብ ይባሉ ነበር። የተሰበሰቡ ሰዎች ማለት ሳይሆን በእናት እና በአባት ወይም በባልና በሚስት አማካኝነት የሚመሰረት ማህበረሰብ ነው ቤተሰብ። አንድ ቤተሰብን ቤተሰብ ለማስባል በመሰረታዊ ነገሮች ሁለቱ ያስፈልጋሉ። ወንድና ሴት በጾታ፣ ባልና ሚስት በጋብቻ፣ አባትና እናት ደግሞ በሚና ወይም በሮል ደረጃ ያስፈልጋሉ። በመጽሐፍ ቅዱስ ትምህርት ከወንድና ከሴት ጾታ ውጭ ቤተሰብ ሊመሰረት አይችልም። በወንድና በወንድ በሴትና በሴት ጾታ ቤተሰብ የሚለው ሊመሰረት አይችልም። ጉርብትና ሊመሰረት ይችላል። ቤተሰብ የምንለውን ነገር ለመመስረት ግን ባልና ሚስት የሚሆኑ ወንድና ሴት ጾታ ያስፈልጋል። ይሄ በብሉይ ኪዳን ዓለም ሲፈጠር፣ በሐዲስ ኪዳን ጌታችን ሕጉን ሲያጸና ያስቀመጠው መሰረታዊ ሐሳብ ነው። በወንጌል ላይ የማቴዎስ ወንጌል ምዕራፍ 19 የጋብቻ ወይም የቤተሰብ ምዕራፍ ወይም አንቀጽ ይባላል። ላነበውና ከሱ የዛሬውን ትምህርታችንን እንጀምራለን። በማቴዎስ 19 ቁጥር 3 ላይ ፈሪሳውያን ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አለ። በሆነው ምክንያት ሁሉ ከሳች፣ ጠቆረች ብሎ፣ ልጅ አልወለደችም ብሎ፣ ታመመች ብሎ፣ ሀብት የላትም ብሎ፣ እንደው የዓይነ ውሃዋ አላማረኝም ብሎ እንደው ደስ ባለው ምክንያት ሁሉ መፋታት ይቻላል ብለው ጠየቁ። ይህን ጥያቄ እንደው ስታዩት የዚያ ዘመን ጥያቄ አይመስልም። የዚህ ዘመን ጥያቄ ነው የሚመስለው። በሆነው ሁሉ መፋታት ይቻላል የሚል ጥያቄ ጌታችንን ጠየቁት። በዚህ ጥያቄ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተሰብንና የጋብቻን ሕግ፣ ክርስቲያናዊ ሕግ አስተምሯል። እሱ ነው ዛሬ ትልቁ መሰረታችን የሚሆነው። ጌታችን ምን አለ? እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ፈጣሪ በመጀመሪያ ምን አደረጋቸው? ሁላችሁ በመጀመሪያ ምን አደረጋቸው? ስለዚህ ቤተክርስቲያን የምታውቀው ጾታ ወንድና ሴት ነው። ለምንድን ነው ጌታ የተጠየቀው? ስለ ፍቺ ነው። እንግዲህ ጥያቄውን ቅድም ሳነብላችሁ ሰምታችሁ ከሆነ ጥያቄው ፍቺ ነው። ሰው በሆነው ሁሉ ሚስቱን መፍታት ይችላል የሚል የፍቺ ጥያቄ ነው የተቀረበለት። ጌታ ግን ትምህርቱን ከፍቺ ምክንያት አይደለም የጀመረው፣ ከጋብቻ ምክንያት ነው። የጋብቻን ምክንያት ደግሞ ከጥንተ ተፈጥሮ በመጀመሪያ እግዚአብሔር ፈጣሪ፣ እንዲያውም እግዚአብሔር ከሚለው ቃል ፈጣሪ፣ ለምን ስለ ፍጥረት ነው እያስተማረ ያለውና ፍጥረቱን ሲፈጥር ወንድና ሴት አደረጋቸው። እንግዲህ በመጽሐፍ ቅዱስ ትምህርት ውስጥ ጾታ ያላቸውና ጾታ የሌላቸው ፍጡራን አሉ። ጾታ ያላቸው የሚባሉት ሰውና እንስሳት ናቸው። ሰውና እንስሳት ጾታ ያላቸው ፍጡራን ናቸው። ጾታ የሌላቸው የሚባሉት ደግሞ መላእክትና ግዑዛን ፍጥረታት ናቸው። ውሃው፣ ሌላው ነገር በሙሉ ወንድና ሴት የሚሆን ጾታ ያልተሰጠው ነው። ሰውን ሲፈጥር ግን እግዚአብሔር በመጀመሪያ ሲፈጥራቸው ወንድና ሴት አድርጎ ፈጠራቸው። እንግዲህ በቅደም ተከተል ወንድና ሴት ሲል ሁለት ነገር ያሳያል። ቅደም ተከተሉንም ያሳያል፣ የጾታውንም አይነት ያሳያል። አዳም ተፈጠረ፣ ከአዳም ጎን ሔዋን ተፈጠረች። እንግዲህ ፍጥረት በዚህ ነው ያለቀው። እግዚአብሔር በድንቅ ታምራቱ የፈጠራቸው በእግዚአብሔር እጅ ተፈጠሩ የተባሉት ሁለቱ ናቸው። ከሰው ወገን እንደምታውቁት አዳምን ከምድር አፈር አበጀው፣ ሔዋንን ከአዳም ጎን አበጃት። በቃ ከዚያ በኋላ ያለው ሁላችን የተወለድንበት መንገድ ነው። ቃየል የተወለደበት መንገድ። አባ ጊዮርጊስ ዘጋስጫ በአርጋኖን ድርሰቱ ላይ አራት አይነት ልደትን ይጠቅሳል። አራት አይነት በሰው ልጅ ታሪክ ውስጥ አራት አይነት ልደት አለ ይላል። የመጀመሪያው የአዳም ከመሬት መወለድ፣ ሁለተኛው የሔዋን ከአዳም ጎን መወለድ፣ ሶስተኛው የቃየል ከአዳምና ከሔዋን መወለድ፣ አራተኛው ደግሞ የክርስቶስ ከእመቤታችን መወለድ። አራቱም የተለያዩ ናቸው ነው። የክርስቶስ ከእመቤታችን መወለድ የሚደገም አይደለም። የአዳም ከምድር መወለድ አይደገምም። የሔዋን ከአዳም ጎን መወለድም አይደገምም። ሶስቱ አይደገሙም። አራተኛው የቃየል ከአዳምና ከሔዋን መወለድ ግን ይኸው ከቃየል በኋላ አቤል፣ ከአቤል በኋላ ሌሎች ቀጥለውበታል። ስለዚህ እግዚአብሔር ከመጀመሪያው ወንድና ሴት አድርጎ ነው የፈጠራቸው። ወንድና ሴት አድርጎ ጾታ በቤተ ክርስቲያን ወንድና ሴት ብቻ። አሁን በዚህ ዘመን የሚመጣው ጥያቄ ብዙዎቹ የሚጠይቁት በዚህ በግብረ ሰዶማዊ አቀንቃኞች የሚጠይቁት ጥያቄ እናንተ እንደዛ ብላችሁ ታስተምራላችሁ እንጂ በእኛ ሕሊና ውስጥ አንዲት ሴት የለም እኔ ወንድ ነኝ የሚል ጠባይ አላት፣ ወንድም ደግሞ እኔ ሴት ነኝ የሚል ጠባይ ካለው ይሄን መብታቸውን መፍቀድ አለብን ይላል። አሁን እዚህ ላይ መነሳት ያለብን አንድ ሰው እግዚአብሔር በተፈጥሮ ከሰጠው ውጭ ሲሄድ ይሄንን እንደ ትክክል ነው ወይ መታየት ያለበት? አንድ ሰው እግዚአብሔር ከሰጠው እድል ውጭ ሲሄድ በተፈጥሮ እግዚአብሔር የሰጠውን ነገር ትቶ ሲሄድ ያ እንደ መብት ነው ወይ የሚቆጠረው? ይሄማ ከሆነ ለምሳሌ አንድ ወንድ ብዙ ሴቶችን ማግባቱ፣ አንድ ሴት ደግሞ ብዙ ወንዶችን ማግባቱ፣ እኔ በውስጤ ብዙ ሴቶች የማግባት ብዙ ወንዶች የማግባት ፍላጎት ስላለኝ ይሄ ፍላጎቴ ሊገደብ አይችልም ሊል ነው ማለት። ይሄንም እንደ መብት ላይ ነው ማለት። ይሄ ስህተት ነው። ስህተት ማለት ራሱ እግዚአብሔር ከሰጠው መንገድ መውጣት ማለት ነው። ይሄ ሰው በራሱ ፍላጎትም ይሁን ሰይጣን አሳስቶትም ይሁን ጥሩ መስሎትም ይሁን እግዚአብሔር ከሰጠው መንገድ መውጣት ስህተት ነው። መውጣት ስህተት። ለዚህ ስህተት ብዙ ነገር ምክንያት ሊቀርብለት ይችላል። ወንድና ሴት አድርጎ ፈጠራቸው። ቅድም እንዳልኳችሁ ያለ ተራክቦ የተፈጠሩ ሰዎች ሁለት ብቻ ናቸው፣ አዳምና ሔዋን። እነዚህ ሁለቱ ብቻ ናቸው ያለ ተራክቦ የተፈጠሩት። አዳም ከምድር፣ ሔዋን ከአዳም ጎን። ከዛ በኋላ ግን አዳምና ሔዋን ከተፈጠሩ በኋላ ቀሪዎቹ ሰዎች በሙሉ በዚህ ሕግ ነው የሄዱት። እግዚአብሔር ሁለቱን ጾታዎች ሲፈጥር የነበረው ዓላማ ሶስት ነው። ኦሪት ዘፍጥረትም እዚሁ ላይ እንደሚነግረን አንደኛው ዓላማው እንዲተጋገዙ እንዲረዳዱ ነው። መረዳዳት ደግሞ ሲኖር አንዱ የሌለውን ሌላው ሲኖረው ነው መረዳዳት የሚመጣው። ስለዚህ እግዚአብሔር ሁለቱን በጾታም በአስተሳሰብም በአመለካከትም በአቅምም በሁሉም ነገር ነው የለያየው፣ በሁሉም ነገር። ስለዚህ ሁለት አድርጎ ሲፈጥር ዓላማው ይሄ ነው፣ እንዲተጋገዙ አንዱ የሌለውን ሌላው እንዲኖረው በማድረግ፣ አንዱ ጋር የማይገኘው ሌላው ጋር እንዲገኝ በማድረግ እግዚአብሔር ሁለቱን ለያይቷል። እንዲያውም ይህን ያጠኑ ሰዎች እኮ በወንድና በሴቶች መካከል ያለውን ልዩነቱን ብቻ ብናይ ወንዶች ከማርስ ሴቶች ከቬነስ የመጡ ነው የሚመስሉት እኮ ይላል። ልዩነቱን ብቻ ነው። እግዚአብሔር ለምን ይህን ልዩነት ፈጠረ? አንዱ ጋር የሌለው ሌላው ጋር እንዲገኝና መተጋገዝ መረዳዳት እንዲቻል። ሁለተኛው ደግሞ ሰውና መላእክት ናቸው እንግዲህ የሚያመልኩ የሚያመሰግኑ ሕያዋን ሆነው የተፈጠሩት ፍጡራን። እዚህ ላይ ምዕመናን በደንብ መረዳት ያለባችሁ ጉዳይ አለ። ለሰውና ለመላእክት ብቻ የተሰጡ ሶስት ጸጋዎች አሉ። ከሌሎች እንስሳት ተለይተው ስንት ናቸው ያልኩት? ሶስት። እነዚህ ሶስቱ ጸጋዎች ሁልጊዜ ማሰብ አለ። ከምልጃ ጋር፣ በእኛና በመላእክት ካለው ግንኙነት ጋር፣ መላእክት ለእኛ ከመላካቸው ጋር፣ የእኛን ጸሎት ከማሳረጋቸው ጋር፣ በመጨረሻም ከክርስቶስ ጋር መጥተው በዳግም ምጽአት እንደገና እኛን ይዘው ከመውሰዳቸው ጋር፣ እኛ ከመላእክት ጋር ከመኖራችን ጋር ያለው ግንኙነት በእነዚህ ሶስቱ ምክንያት እነዚህ በሙሉ በዚህ ሶስቱ ይጠቃ። ይሄ ሶስቱን የተረዳ ሰው ቅድም ላነሳው ለምልጃ፣ ለጸሎት፣ ለሰውና ለመላእክት ማህበር፣ ለምንድን ነው የመላእክት ስዕል በቤተክርስቲያናችን የሚገኘው? እኛና መላእክት ምን አገናኘን ለሚለው በሙሉ መልስ የሚያገኘው በእነዚህ ሶስቱ ነው። ሶስቱ ጸጋዎች ለሰውና ለመላእክት ብቻ የተሰጡ ናቸው። አንድ ማሰብ፣ ሁለት መናገር፣ ሶስት ሕያው ሆኖ መኖር። ምን ምን ናቸው? እሺ፣ መናገር። ሌላው ፍጡር በሙሉ ይሄ የለም። እንስሳት የላቸውም፣ አዕዋፍ ዓሦች የላቸውም። ውሃው፣ ተራራው፣ ዛፉ፣ ድንጋዩ፣ ቅጠሉ፣ ንፋሱ፣ እሳቱ፣ ፀሐዩ፣ ጨረቃው፣ እነዚህ በሙሉ ይሄ የላቸው። ሁለቱ ፍጡረታት ሰውና መላእክት ብቻ ያላቸው። ስለዚህ ሰውና መላእክት ናቸው ቅዳሴ የሚቀድሱት፣ ፍጥረታት አይቀድሱም። ለምን? መናገር የላቸውም። እነሱ ጋር ሰውና መላእክት ናቸው ኃጢአት የሚሰሩት። ለምን? ማሰብ ከሌለ ኃጢአት መስራት የለም። ማሰብ ከሌለ ኃጢአት መስራት። ሰውና መላእክት በድለዋል። የበደሉ መላእክት ወድቀዋል። የበደሉ ሰዎችም ወድቀዋል። ሰውና መላእክት ካልሆኑ በቀር ጽድቅም ኩነኔም የለም። ሕያው ሆኖ መኖር ሳይኖር ጽድቅና ኩነኔ የለም። ማንኛውም እንስሳ ከሞተ በኋላ እዚሁ ነው የሚቀረው። ማንኛውም ዛፍ፣ ቅጠል፣ ድንጋይ ካለቀለት በኋላ አፈር ሆኖ ነው የሚቀረው። እንደገና ከአፈር የሚነሳ የለም። ሰው ከሞተ በኋላ ምን አለው? ትንሣኤ አለው። መላእክት ደግሞ ሞት የለባቸውም፣ ዘላለማውያን ናቸው። ስለዚህ ሁለታችን ከሌላው ፍጥረት በተለየ ሰውና መላእክት የበለጠ ግንኙነት አላቸው። ከሌላው ፍጥረት፣ ከሰውና ከእንስሳ፣ ከሰውና ከእጽዋት፣ ከሰውና ከድንጋዮች፣ ከሰውና ከውሃዎች፣ ከሰውና ከእሳት በተሻለ ሰውና መላእክት ግንኙነት አላቸው። ለምን? ሰውና መላእክት በቅዳሴ ይገናኛሉ? ስለሚናገሩ፣ መናገር ስለተሰጣቸው። ሰውና መላእክት ሕያው ሆነው ይኖራሉ።
ስለዚህ እኛም ከእኛ ጋር ሕያው ሆኖ የሚኖረውን ፍጡር እንፈልገዋለን። መላእክትም ከነሱ ጋር ሕያው ሆኖ የሚኖረውን ፍጡር ይፈልጉታል። ለዚህ ነው መላእክት በሰው ልጅ ትንሣኤም በሰው ልጅ መዳንም ደስተኞች የሆኑት። ታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም በቤተልሔም ሲወለድ መጀመሪያ የመጡት ማን ናቸው? ማን ናቸው? መጀመሪያ የመጡት መላእክት ናቸው። ሶስት አካላት መጥተዋል። እንግዲህ በልደት ቀን እነማን እነማን ናቸው የተገኙት? አስቡት። በልደት ጊዜ የተገኙ ሶስት አካላት አሉ። ከተለያየ አካባቢ መጥተው መላእክት፣ እረኞች፣ ሰብአ ሰገል የጥበብ ሰዎች መጥተዋል። መጀመሪያ ከሶስቱም ግን ቀድሞ የደረሱት ለእረኞቹም የነገሯቸው እነማን ናቸው? መላእክት ናቸው። እናንተ የቤተልሔም እረኞች በዳዊት ከተማ ክርስቶስ ተወልዷል፣ ሂዱ ዘምሩ ብለው መዝሙር አስተምረው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚለው መዝሙር አሰልጥነው የላኳቸው ነው። አስተምረዋቸው የላኳቸው። ለምንድን ነው መላእክት የመጡት ቢባል የጠፋ ወዳጃቸውን ፍለጋ ነው። የጠፋ ጠፍቶ የነበረ ወዳጃቸው፣ ከሰው የተሻለ ወዳጅ የላቸው። ክርስቶስ ሲነሳ መጀመሪያ የመጡት መላእክት ናቸው። መልአኩ ነው የገለበጠውና ለመግደላዊት ማርያም የነገራት። ጌታ ሲያርግም የመጡት መላእክት ናቸው። የሐዋርያት ሥራ ምዕራፍ 1 ላይ ብታነቡ በመጨረሻው ዘመን ሲመጣ የሚመጡት መላእክት። ለምን? የሰው ልጅ ከማንኛውም ፍጡር ለመላእክት ስለሚቀርብ ከማንኛውም። ስለዚህ በመላእክት ዘንድ ጾታ የለም፣ በሌላው ዘንድ፣ በሰው ልጅ ዘንድ ግን ጾታ አለ። በሰው ልጅ ዘንድ ጾታ አለ። ሁለቱ የሚለያዩት ሰውና መላእክት በአንድ ነገር ነው። ሰው አዳም መጀመሪያ ተፈጠረ፣ ቀጥላ ሔዋን ተፈጠረች። ከአዳምና ከሔዋን ሌሎቻችን በሙሉ በዘመን ርቀት እንወለዳለን። መላእክት ግን በአንድ ቀን ነው የተፈጠሩት። በአንድ ቀን ሁሉም መላእክት 99ኙ ነገደ መላእክት በአንድ ቀን በአንድ ሰከንድ ነው የተፈጠሩት። አሁን በእኛና በእነሱ መካከል ያለው የፍጥረት ልዩነት እሱ ነው። በአንድ ቀን የተፈጠሩት። ስለዚህ በአንድ ቀን ስለተፈጠሩ ሰይጣን ሲክድ ሰይጣንን የተከተሉት በሙሉ ወደቁ፣ በሙሉ። ከዚያ በኋላ ክደቱ ቆመ፣ አልቀጠለም። ለምን አልቀጠለም ቢባል በዘር የሚቀጥል ነገር የለም። ሰው ግን የዛሬ ስንት ዓመት አርዮስ በወደቀበት ዛሬም ይወድቃል። ይሁዳ በወደቀበት ዛሬም ይወድቃል። ንስጥሮስ በወደቀበት ዛሬም ይወድቃል። ማርቲን ሉተር በወደቀበት ዛሬም ይወድቃል። ለምን? በየዘመኑ ስለሚመጣ እንግዳ ነገር ስለሚመስለን፣ እንግዳ ነገር አርዮስ በወደቀበት መልሰን ስለምንወድቅ፣ መላእክት ግን አንድ የተፈጠሩ በራእየ ዮሐንስ 12 ላይ እንደምናየው አንድ የሚወድቁት ወደቁ፣ የሚቀሩት ቀሩ፣ በቃ በዛው ቀሩ። እኛ ግን በየዘመኑ ነው። ስለዚህ የሰው ልጅ እንዲቀጥል፣ ትውልድ እንዲቀጥል ሁለቱ ጾታዎች ያስፈልጋል። ከወንድ አብራክ ከሴት ማህፀን ተከፍሎ ነው ልጅ እንዲወለድ እግዚአብሔር የፈጠረው። ይሄንን የተፈጥሮ ሂደት ይቃረናል ግብረ ሰዶማዊነት። እግዚአብሔር እኮ ሌላው ቀርቶ ከሁለቱ ጾታ አንዱ ጾታ ነው ጸንሶ አርግዞ መውለድ እንዲችል ያደረገው። ይሄን ያደረገበት ምክንያት አለው። ቅድም እንዳልኳችሁ ለሁለቱም ጾታዎች የሰጠው ጸጋ የተለያየው መተጋገዝ፣ መረዳዳት እንዲቻል። በዛ ሕግ ነው ወንዶችን፣ በዛ ሕግ ነው ሴቶችን የፈጠረው። አንዱ የጋብቻ ወይም ትዳርን እንዳጠቃላይ እግዚአብሔር ሲመሰርት ዓላማው ትውልድ እንዲቀጥል፣ ትውልድ ከወንድና ከሴት ውጭ ሊቀጥል የሰው ልጅ ትውልድ። ስለዚህ የወንድና የሴትን ሕይወት የሚያበላሽ ሕግ በሙሉ ከእግዚአብሔር ሕግ ጋር የሚቃረን ነው። ይሄንን አምላካዊ ሕግ ይቃረናል። ይሄንን አምላካዊ ሕግ ይቃረናል። ይሄንን አምላካዊ ሕግ ይቃረናል። ሶስተኛው ደግሞ ይሄ የወንድና የሴት ሁለቱ ጾታዎች አንድነት የክርስቶስና የቤተ ክርስቲያን አንድነት ምሳሌ ስለሚሆን ከነገረ ድህነት ጋር የተያያዘ ስለሆነ ነው። በኋላ እመጣበታለሁ። ኤፌሶን ላይ ወርደን ምዕራፍ 5ን ስንጎበኝ እናገኘዋለን። የወንድና የሴት የባልና የሚስት፣ የአባትና የእናት የአንዲት ጋብቻ የምትመሰረተው ቤተሰብ የክርስቶስና የቤተ ክርስቲያን አንድነት ምሳሌ ነው። ቅዱስ ጳውሎስ ይሄንን ተርጉሞታል። የአንድ ወንድና የአንድ ወንድ፣ የአንዲት ሴትና የአንዲት ሴት ጋብቻ ግን ይሄን አይመስልም። ስለዚህ ከነገረ ድነትም ውጭ ነው። ሁልጊዜ ለልጆቻችን ምንም ዓለም የፈለገው ነገር ቢሰብክ፣ ትምህርት ቤቶቻቸው ውስጥ ሌላ ትምህርት ቢሰጥ፣ ሚዲያው ሌላ ነገር እንኳ ቢያስተምር፣ እኛ ክርስቲያኖች ግን እውነቱን የማስተማር ግዴታ አለብን። አሁን ልጆቻችን የተጎዱት ሕጉ ስለተቀየረ፣ ፖሊሲው ስለተቀየረ፣ አካባቢያቸው ሌላ ስለሚያስተምር፣ በየቴሌቪዥኑ ሌላ ስለሚያወት አይደለም፣ እናንተ ስለማትነግሯቸው አንነግራቸው እንጂ ይሄ ችግር የኛ ችግር ብቻ አይደለም። ይሄ ችግር የብዙዎች አገሮች ችግር ነው። እውነተኛ ሰው እኮ በኃጢአተኞች መካከል እየኖረ እንኳ፣ በበደለኞች መካከል እየኖረ እንኳ ራሱን ጠብቆ በንጽህና መኖር ይችላል። ፈተናው ይበዛል፣ መከራው ይበዛል፣ ስቃዩ ይበዛል እንጂ ሰው ንጽህናውን ጠብቆ ለመኖር የግድ ከችግር ወይም መከራ ካለበት ቦታ መራቅ የግዴታ አይደለም። እንዲያውም ከቻላችሁ በሁለተኛ ጴጥሮስ መልእክቱ ይሄ ቅዱስ ጴጥሮስ በምዕራፍ 2 የጻፈውን ብታነቡት ከቁጥር 5 ጀምሮ ምን ይላል መሰላችሁ? ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋት ውሃን ካወረደ። ኖህ በሱ ዘመን የነበሩ ሰዎች በሙሉ በዚህ አሁን ግብረ ሰዶም በምንለው ኃጢአት ተጠቅተው በዝሙት ወድቀው፣ የቃየል ልጆች ባመጡት ዝሙት ወድቀው ዓለም በሙሉ ጠፋ። 120 ዓመት ኖህ አስተማረ። ኖህ 120 ዓመት ነው ያስተማረው። 120 ዓመት እባካችሁ ንስሐ ግቡ እያለ 120 ዓመት አስተምሮ ማንም አልሰማውም። እንዲያውም ዘመኑ ሲረዝም አይ ኖህ የጥፋት ውሃ ይመጣል ብለህ አልነበር እንዴ? ቀረ እኮ 40 መቶ ነው፣ 50 መቶ ነው፣ 60 መቶ ነው እያሉ ያሾፉ ነበር። ግን በ120 ዓመቱ የመጣውን መከራ ታየ። ኖህ አይ ዓለም በሙሉ ከበደለ ብሎ አብሮ አልበደለም። ኖህ ደግሞ ብቻውን አይደለም። ኖህ እንግዲህ ስምንት ቤተሰብ ነው የነበረው። እሱ፣ ሚስቱ፣ ልጆቹ፣ ሶስት ልጆቹ ሴም፣ ካም፣ ያፌት ሶስት ልጆቹ፣ የሶስት ልጆቹ ሚስቶች፣ ልጆች ገና አልወለዱም ነበር። ስለዚህ የሶስት ልጆቹ ሚስቶች እና ልጆቹ ስድስት፣ እሱና ሚስቱ ስምንት ብቻ ቀሩ። ዓለም በሙሉ አንድ ነው በደለ። አባቶቻችን እንደው እንደ አህያ ጆሮ እንደ ጦር ጉሮሮ አንድ ሆነው በደሉ። አንድ ሆኖ በቃ። አሁን የአህያ ጆሮ አንድ ላይ አህያ ሲሰለፍ ብታዩ አንድ ነው ጆሮ። ያንን አህያ ከሌላው መለየት አይቻልም። እነሱ ልክ እንደዚህ አንድ ሆነው ተው የሚል ከመሃል ሳይጠፋ አንድ ሆነው በቃ አንድ ሆነው ተስማምቶ በደሉ። ልክ እንደዚህ ዘመን ማለት ነው። አሁን ወደፊት በዚህ ዘመን ላይ ይሄንን መጥፎ ኃጢአት የማይቀበል ሀገር እኔ ይፈጠራል ብዬ ወደፊት አለ። በኢኮኖሚም አስገድደው፣ በፖለቲካም አስገድደው፣ በተለያየም እንደ ሰብአዊ መብትም አስገድደው፣ ድሃ ሀገሮችማ ለስንዴ፣ ለበቆሎ፣ ለእርዳታ፣ ለዶላር ሲሉ የግድ እየተቀበሉት ይሄዳሉ። ሁሉም እንደ ጦር ጉሮሮ እንደ አህያ ጆሮ አንድ ሆኖ መበደሉ አይቀርም። እንዲህ ባለ ጊዜ ኖህን ነው ማሰብ። ሁሉም በደለ፣ ማንም ሊሰማው ፈቃደኛ አይደለም። ኖህና ቤተሰቡ እንግዲህ አልጻፈልንም እንጂ መጽሐፍ ቅዱስ ዝም ብላችሁ በአእምሯችሁ ስታስቡት ስንት ስድብ አለ፣ ስንት ውርጅብኝ አለ፣ ስንት እንደኋላ ቀር መቆጠር አለ። ልጆቹ የሚያነሱበት ጥያቄ ይኖራል። ራሱ ኖህ ለእኛ ምንድን ነን ከሌላው የተለየነን ወይ? ሁሉም አንድ ሲሆኑ ምንድነው አንተ ሌላ ትምህርት የምታስተምረን? እድሜ ልክህን በሙሉ እንጨት እየጠረብክ መርከብ እየሰራ ልጨርሰው ነው ወይ? እንዴት ሆነን ነው እንደዚህ የምንኖረው? ጎረቤቶቻችን ሁሉ ሄዱ፣ ጓደኞቻችን ሁሉ ሌላ ሆኑ፣ ዘመዶቻችን ሁሉ ሌላ ሆኑ። እንግዲህ ኖህ ከሰው ተነጥሎ አይደለም የሚኖረው። አክስት አለው፣ አጎት አለው፣ ዘመድ አለው፣ ወዳጅ አለው፣ ጎረቤት አለው፣ አብሮት የሚነግድ አብሮት የሚያርስ አለ፣ ከብቶቹን አብሮት የሚጠብቅ። እነዚህ ሁሉ ሰዎች እንግዲህ አንድ ሆነው በድለዋል ማለት ነው። አንድ ጎረቤት የለውም ውስጥ ነው። አንድ እሱን የሚመስል ጎረቤት እንኳን አላገኘም። አንድ አብሮት ቡና ሊጠጣ የሚችል ሰው አላገኘም፣ ጓደኛ አንድ። ለዚህ ነው ሁልጊዜ አሁን ለልጆቻችን ራሱ ማስተማር ያለብን በጣም ጥሩ ጓደኛ፣ the first best friend ማለት ወንድማቸው ነው፣ እህታቸው፣ ክርስቲያን ወንድማቸው፣ ክርስቲያን እህታቸው። እሱን ማስተማር ካልቻለን እና በሌሎች የሚቀኑ ከሆኑ ኖህ ቢያንስ ልጁና ሚስቱን አትርፏል። እኔና እናንተ ልጆቻችንና ሚስቶቻችን አናተርፍ። እንግዲህ ያ ሁሉ ሰው አብሮ የሚበላ አብሮት የሚጠጣ እንደው ወጣ ሲል እንኳን እንደምን ዋልክ እንደምን አደርክ የሚለው አንድ ሰው የለም ማለት እኮ ነው። ተመልከቱ እስኪ ራሳችሁን አስቡት። አሁን ሜልበርን ላይ አንድ ብቻ ብትሆን ማለት እዚህ ሁሉ ሰው አለ። አሁን አንድ ብቻ፣ በቃ አንድ ቤተሰብ ብቻ፣ አሁን የእነ ቲጂ ቤተሰብ የእናንተ ቤተሰብ ብቻ ቢሆን የቀረው በሙሉ እዚህ ውስጥ ቢገባ ምን ነው የምንለው? ልጆቻችን ያቀርቡት ጥያቄ እንዴት ነው የምንለው? ከማን ጋር ነው የምንውለው? ከማን ጋር ነው የምናወራው? ጭንቀቱ ራሱ ይገለናል እኮ። ጭንቀቱ ምንም ባንባል እንኳን ስንወጣ ጭንቀቱ ራሱ ይገለናል። ሰው ሁሉ እንዴት ነው የሚያየን እኛን ራሱ? ልክ የተለየ በቃ የተለየ ፍጡር ከሰማይ የወረደ ከማርስ የመጣን መስሎ ሲሰማን እንቋቋመዋለን ወይ? 120 ዓመት ነው የተቋቋመው እኮ። ስንት ዓመት ተቋቋሙታላችሁ? ስንት ዓመት እኔ እቋቋመዋለሁ? ይሄ ነው ክርስትና ጎበዝ። ክርስትና መርህ ነው። የ principle ጉዳይ ነው ክርስትና እንጂ ዝም ብሎ ሆ ብሎ የመንዳት ጉዳይ ነው። ሆ በለው የሚል መዝሙር የለውም ክርስትና። መርህ ነው፣ መልህቅ ነው፣ አምድ ነው፣ አለት ነው እየተባለ እኮ ነው የተነገረው። አለት ነው ለምንድን ነው የተባለው? አይነቀነቅም። ጎርፍ ስለመጣ ንፋስ ስለመጣ ብሎ አይነቀነቅም። ካስማ ነው፣ መልህቅ ነው። መርከቧ እንዲህ እንዲህ እንኳ ብትል ተክሎ የሚይዛት ነው። ይሄ ነው ስር ነው። ዛፉ እንዲህ ይወዛወዛል። በቀደም እዚህ SBS ነው ምናምን እናንተ ቴሌቪዥን እያየሁ ኃይለኛ ነፋስ መጥቶ የት ቦታ እንደሆነ ሴትዮዋ ወጥታ የፓፓዬ ዛፍ አላት እና እሱን ንፋሱ እንዳይወስድባት እንዲህ ያዘችው። እንዲህ በቃ ይዛ ስትታገል ያሳይ ነበር። አሁን ያን ያህል እንኳ መያዝ የተቻለው ስር ስላለው እንጂ ሌላውን ነገር በሙሉ ጣራውን ምኑ ምኑ እየገነጣጠለው ይዞት ሄደ። እሱ ግን ከመሬት ጋር ሆኖ እንዲህ ይወድቃል ዛፉ፣ እንዲህ ሊያሳልፈው ይሞክራል ነፋሱ። ያ ደግሞ ገምጥሎት ከእንትኑ ሊሄድ ይሞክራል። ስር ስላለው ብቻ ተቋቁሞ እሷም እንዲህ ደግፈው ማለት ነው። ስር የተባለ በሃይማኖት የተነገረው የመርህ ጉዳይ። አሁን እኛ በጓደኞቻችን በምናየው በምንሰማው በአካባቢያችን የምንወሰደው ለምንድን ነው? የለንም የተተከለ ነገር። ማንም እንደፈለገ ነው የሚገለብጠን። ኖህ ግን 120 ዓመት ብቻውን፣ አንድ ቤተሰብ ብቻውን በዛ ሁሉ ዓለም ውስጥ ብቻውን እንደ ዋልያ፣ እንደ ጭላዳ ዝንጀሮ፣ እንደ ቀይ ቀበሮ እየተጎበኘ ብቻውን ብቻውን። እግዚአብሔር ግን ከኖህ ቤተሰብ ጋር ስለነበር መርከብ ውስጥ ሲገባ ብቻውን የሰው ወዳጅ ቢያጣ እኮ ነው እግዚአብሔር ማንም ለኖህ የሰው ወዳጅ እንደሌለው ሲያውቅ ነው ከእያንዳንዱ እንስሳ እንኳ ወደ መርከቡ ሲያስገባ ምን የተባለው ወንድና ሴት አድርገህ አስገባ፣ ዘር እንዲቀጥል። ነገ ከመርከብ ስትወጣ ይሄ ዘመን ያልፋል። እኔ ቀጥቼም ምሬም አሳልፈዋለሁ ዘመኑን። ሲያልፍ ግን በአንዱ ኃጢአት ሁሉ እንዳይቀጣ ወንድ ሴት፣ ወንድ ሴት፣ ወንድ ሴት። የሚበላ እንስሳ ከሆነ ሁለት ሁለት አድርገው፣ ለምሳሌ በጎች፣ ፍየሎች፣ ዶሮዎች፣ በሬዎች የሚበሉትን ሁለት ሁለት፣ ሁለት ጥንድ፣ አንድ ወንድ ሴት፣ አንድ ወንድ ሴት፣ ሁለት ጥንድ። የጋማ ከብቶች የምንላቸውን አንድ። ለምን እነዚያ በመበላት እንዳያልቁ ሁለት ሁለት አድርገን እነዚህን አንድ አንድ አድርገን አስገባ። የሰው ወዳጅ አላገኘም። የእንስሳ ወዳጅ ነው። መርከቡን የሞላው በሙሉ እንስሳ። አባቶቻችንም በክፉ ዘመን የሰው ወዳጅ ሲያጡ ወደ አራዊት ነው የሄዱት። ጌታም አራዊት ጋር ነበረ ነው። ይሄን ያህል ጽናት ያስፈልጋል። ቤተሰብ ይሄን ያህል ኖህ የተረፈው ቤተሰቡን ይዞ ነው። አሁን እኔና እናንተ ትልቁን መሰረት መትከል ያለብን ቤተሰብ ላይ ነው። አንሰራም ቤተሰብ ላይ። የኖህ አይነት ቤተሰብ ሊኖረን ይገባል። ልጆቻችን ጥለውን እንዳይሄዱ፣ ትተውን እንዳይሄዱ። እንዴ እስቲ አስቡት፣ ኖህ ብቻውን በነበረበት ጊዜ ልጆቹ አይ አባታችን እኛ ጓደኞቻችን ሄዱ፣ ወደ ሌላ ህይወት ውስጥ ገቡ፣ አብረውን ያሉት ሄዱ፣ ምን እናደርጋለን እዚህ?
የልጆቻቸውን እኔ በጣም የሚገርመኝ ልጆቹ እሱ ልጆች ናቸው። የልጆቹን ባሎች ሚስቶች እንዴት አድርጎ አሳመነ? ካም፣ ሴም፣ ያፌት ወንዶች ናቸው። ሶስት ሚስቶቻቸው ቤተሰቦቻቸው ምንድን ናችሁ እናንተ እዛ ውስጥ የምትገቡ ምን እየሰራችሁ? ዓለም ተቀይሯል እኮ፣ ዓለም እኮ ተለውጧል። የትዳር ህይወት እኮ ተለውጧል። ዛሬ ሁሉም እንደፈለገ የሚዝናናበት ጊዜ አንቺም በአንድ ወንድ፣ አንቺም በአንድ ወንድ፣ አንቺም በአንድ ወንድ ተወስናችሁ ምን ነው የምትሰሩት የሚል እኮ ጭቅጭቅ ሳይኖር ቀርቶ አይደለም። ግን በደንብ በመጸለዩና በደንብ በማስተማሩ ማዕበሉ ሌላውን እንዳይወስድ ማድረግ ቢያቅተው ራሱን እንዳይወስድ ግን ማድረግ ይችላል። ቢያንስ ሚስቱን ልጆቹንና የልጆቹን ሚስቶች ማትረፍ ችሏል። እንደው ቢያንስ ቢያንስ ይህን እስቲ እናትርፍ፣ እኛን ራሳችንን ልጆቻችንን፣ ከዛ ደግሞ ልጆቻችን የሚያገቡትን ባል የሚያገቡትን ሚስት እስቲ አስቡት። አሁን የእናንተ ልጆች ሲያድጉ ኦርቶዶክሳዊ ሰው ነው የሚያገቡት? 15 20 ዓመት ደከማችሁ። 15 ከ20 ዓመት በኋላስ ማንን ነው ከማን ጋር ነው የሚኖሩት? መጥተው ልጆቻችን እውነት ክርስትና ያስነሱ ይሆን? ልጆቻቸውን ጾም ይጾሙ ይሆን? ውዳሴ ማርያም ይደግሙ ይሆን? እንደኔና እንደናንተ ዳቦውን ጋግረው ጠላውን ጠምቀው ሚካኤል ቤተክርስቲያን ይመጡ ይሆን? እንዲህ የሚተኩ ልጆች አግኝተናል። እኔ ብዙ የዓለም ቦታ ስዞር የብዙ ወላጆች ጥያቄ ይሄ ነው። በተለይ ልጆቻቸው ከ15 ከ16 ዓመት በላይ የሆኑት ወላጆች እዚህ ውስጥ ነው ትልቁ ጥያቄ። ይሄ ዓለም የዚህ የሴት ጓደኛና የወንድ ጓደኛን ህይወት ለልጆቻችን አስተምሯቸዋል። ሳንወድ በግድ ፊልሙ፣ game ኡ፣ ፌስቡኩ፣ ትምህርት ቤቱ ይሄን አስተምሯቸዋል። ብዙ ቦታ ይቻላል። ልጆቻቸው ሴት ልጆቻቸው boyfriend ነው ብለው፣ ወንድ ልጆቻቸው girlfriend ኣችን ናቸው ብለው የሚያመጧቸው ልጆች እንኳንስ ወደ ቤተክርስቲያን ሊመጡ እንጃ ሰው ሆነው እንዲቀጥሉ ነው የሚያደርጓቸው አይደለም ማለት ነው። ካልሰራን ሀዘናችንን ነው የምናቆየው። ብዙ ወላጆች ሲያዝኑ ያለው ርር ብለው ሲያዝኑ ለፍቼ ደክሜ ሁለት ሶስት ስራ ሰርቼ አንድ ቀን ሳያልፍልኝ የወገብ በሽተኛ እስከምሆን ድረስ ጎብጬ ሰርቼ አሳድጌ አስተምሬ። ኤሳው ርብቃን በጣም ነበር የሚያስለቅሳት። በጣም ያዕቆብ የሚያስደስታትን ያህል ኤሳው ግን በጣም ነበር የሚያሳዝናት። ልጇ ነው፣ ግን እሷን ለማናደድ ብሎ አባቱ መክሮት ከእግዚአብሔርን ከሚያምኑ እግዚአብሔርን ከሚያመልኩ ሰዎች ልጆች ውጭ እንዳታገባ፣ እንደዛ የምታደርግ ከሆነ ጣዖት ታመልካለህ፣ አደራ ብሎ አስጠንቅቆት ነበር። እምቢ ብሎ ሂዶ ከአካባቢው ጣዖት አምላኪዎች ጋር ሂዶ ሚስቶች አገባ። ርብቃ አንጀቷ እንዳረረ ነበር የምትለው፣ እንዳለቀሰች እንዳዘነች። መጨረሻም እኮ የኤሳውን በረከት ያዕቆብ የወሰደበት አንዱ ምክንያት እሱ እንጂ የመጀመሪያው ልጅ ነው። ግን ሄደ ከአረማውያን ጋር ገጠመ። እግዚአብሔር ከሱ በረከቱን አንስቶ ለያዕቆብ ሰጠ። ሁልጊዜ ነበር የምታዝነው ርብቃ። እንደ ርብቃ ሆነን እንደ ኤሳው የሚሆኑ ልጆች እንዳይኖሩ ከፈለግን እንደ ኖህ መሆን፣ እንደ ኖህ። ይሄንን ነው ቅዱስ ጴጥሮስ የሚያመሰግነው። ሁለት ሰዎች ያመሰግናል። ይሄንን እንጨርሰው። በኃጢአተኞች ዓለም ላይ የጥፋት ውሃን ካወረደ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምንና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው ጻድቅ ሎጥም በመካከላቸው ሲኖር፣ በማን መካከል? እዚህ ነው። በማን መካከል? አዎ፣ በሶዶማውያን መካከል፣ በገሞራውያን መካከል ሲኖር ጻድቅ ሶዶም ሎጥም በመካከላቸው ሲኖር እያየና እየሰማ። እንግዲህ አሁን አላይም አልሰማም ማለት አይቻልም። በዚህ ዘመን ማይቻልበት ዘመን ደርሰናል። መንገዱ በሙሉ፣ ሚዲያው በሙሉ፣ ነገ የሚደረገው ነገር በሙሉ አይናችን ፊት ነው። አላይም አልሰማም ማለት አይቻልም። ታዲያ ምን ማድረግ እንችላለን? ቀጥሎ ያለውን እስቲ ከሎጥ እንማር።
እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና፣ ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትንና ከፈተና እንዴት አያድናቸው? ሁለት ሰዎች ነው ምሳሌ የሰጠን። አንዱ ማን ነው? መጀመሪያ ያየነው ጎበዝ የላችሁ? ለሌለ ሰው ማስተማር በጣም ከባድ ነገር ነው። አላችሁ? እሺ፣ የመጀመሪያው ሰው ማን ነው? ኖህ። ሁለተኛው ማን ነው? ሎጥ። የኖህ ዘመን ሲያልፍ፣ ኖህ ዘመን አለፈ። ዓለም በንፍር ውሃ ተመታ። የኖህ መርከብ አራራት ተራራ ላይ አረፈች። ከዛ ሰዎች ወረዱ። ከሶስቱ ነው እንግዲህ ሁላችንም የተወለድነው። ከሴም፣ ከካም፣ ከያፌት ተወለድን። ሰው ተባዛ። የልጅ ልጅ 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 ላይ ሲደርስ ረሳው እና ወደ ከጥፋቱ ተመልሶ ገባ። ያን ጊዜ በሰዶምና በገሞራ፣ ዛሬ ሙት ባህር የሚባለው የዮርዳኖስ ወንዝ መጨረሻ የእስራኤልና የዮርዳኖስ ግዛት መካከል ሙት ባህር የሚባል አለ፣ ወይም ጨው ባህር። እዛ ቦታ ላይ የነበሩ አምስት ከተሞች ናቸው። ኮሎዶ ጎሞር ይላቸዋል። የጎሞር ወይም የገሞራ የሶዶም ፌዴሬሽን እንደማለት ነው። አምስት ከተሞች ነበሩ። አምስቱ ከተሞች ሁለት አይነት ነው። ሶዶምና ገሞራ። መጀመሪያ ኃጢአቱን ሶዶም ናት የጀመረችው። ይሄ ግብረ ሶዶም የሚባለው ስለዚህ ነው ግብረ ሶዶም የተባለው። ሶዶምን ገሞራ ተከተለቻት። ስለዚህ አንድ አይነት ህግ አወጡ። በቃ ይፈቀዳል። ልክ አሁን በየሀገሩ እንደተደረገ ይፈቀዳል ይፈቀዳል የሚል ህግ አወጡ። ሶስቱ ደግሞ ሌሎቹ እኛም እንደ ሰዶም በሆንን እኛም እንደ ገሞራ በሆንን ደግሞ ማለት ጀመሩ። እግዚአብሔር ጥፋቱን ሲያመጣ አምስቱንም ነው ያጠፋው። ያደረጉትንም የተመኙትንም። ሎጥ እዚህ ውስጥ ነበር የሚኖረው። እርግጥ የገባው በስህተቱ ነው። ግን እዛ ውስጥ በነበረበት ጊዜ ነፍሱን አስጨንቆ ነው የሚለው። እያየና እየሰማ ነፍሱ ትጨነቅ ነበር። እንደው ልጆች እዚህ ውስጥ እንዳይገቡ፣ እኔም እንዳልገባ፣ ሰው አንድ ቀን ይወድቃል፣ እንደው ተስቤ እንዳልወድቅ እያለ ሁሌ ነፍሱ እንደው ነፍሳችን ትጨነቃለች። እያየን እየሰማን ሌላውን ማዳን እኮ ቢያቅተን ቢያንስ ነፍሳችንን ማስጨነቅ እኮ፣ አውጣኝ ማለት እኮ አንድ ነገር ነው። እግዚኦ ማለት እኮ አንድ ነገር ነው። አድነኝ አንተ ከእሳት የምታወጣ፣ ሰለስቱ ደቂቅን ከእሳት ውስጥ ስታወጣ በጣም የሚገርመው እንግዲህ ሁሌ በትምህርት የሚነገረው ትንቢተ ዳንኤልን ስናነብ የምናገኘው እሳቱ ሳይበላቸው ብቻ አይደለም እኮ የወጡት እነዛ ሰዎች አሉ። የእሳቱ ሽታ ነው የሚለው አይደለ? አልደረሰባቸውም። የእሳት ሽታ ማለት ታውቃላችሁ አይደለ? አንድ ነገር በእሳት የተቃጠለ መሆኑን የሚሸተው ሽታ፣ የእሳት ሽታ። እሱ እንኳን ከእሳቱ ሲወጡ እሳቱ ብቻ አይደለም ያላገኘ፣ የእሳቱ ሽታ። እግዚአብሔር ልጆቹን ሲያተርፍ ከእሳት ብቻ አይደለም ያደረገው፣ ከእሳት ሽታ ምን ማለት ነው? ኃጢአት ከማድረግ ብቻ አይደለም የሚያድነን፣ የኃጢአቱ ሽታም እኛ ጋር ከመድረስ ይታደገናል። ቤታችን እንዳይገባ፣ ልጆቻችን ላይ እንዳይደርስ፣ የልጅ ልጆቻችን ላይ እንዳይደርስ፣ እኛ ሕይወት ላይ እንዳይመጣ፣ እሳቱ እንዳይነድ ብቻ አይደለም የሚያደርገው እግዚአብሔር እኮ። እንደ ናቡከደነፆር ያለ እሳት የሚያነድ ተፈጥሮ እሳት ውስጥ ቢገባ እንኳ እሳቱም የእሳቱም ሽታ እንዳይነካ፣ የእሳቱም ሽታ። እኔ በጣም የሚገርመኝ በእሳቱ አይደለም፣ የእሳቱ ሽታ። ሰው እሳት ውስጥ አይደለም፣ አንዳንድ ጊዜ ከእሳት አጠገብ ሆናችሁ እንኳን ስትሰሩ የእሳት ሽታ ጢስ ጢስ የሚል አለ ሰውነታችን ላይ ልብሳችን ላይ ይመጣል። እነሱ እኮ የጢስ ጢስ የሚል እንኳን ልብሳቸው ላይ አለ። እንዲህ አይነት ድንቅ አምላክ ነው ያለን። ከእሳት ብቻ ሳይሆን ከእሳት ሽታ ነው። ከእሳት ሽታ ሎጥን እንደዚህ ነው ያደረገው። ከዛ ውስጥ ነው እንግዲህ መልአኩን ልኮ ይዞት የወጣው። የሎጥ ሚስትን ግን ታስታውሳታላችሁ። ልቧ እነሱ ጋር ነበር፣ አካሏ ሎጥ ጋር ነበረ፣ ልቧ እነሱ ጋር ነበረ። ስለዚህ እዛው ነው የቀረችው፣ እዛው ነው የቀረችው። ይታያል። ዛሬም በትውፊት የሎጥ ሚስት የቆመችበት የነበረውና የጨው አምድ ሆና የቀረችበት ነው። ልጆቻችን እኛ ጋር መሆናቸው ብቻ አይደለም ማየት፣ ልባቸው የት ነው? የትኛውን ዓለም ነው የሚያደንቁት? ስለ ንጽህና ስለ ቅድስና እናስተምራቸዋለን። ለምሳሌ በድንግልና ጸንቶ ስለመኖር እናስተምራቸዋለን። በንጽህና ስለሚገኘው አክሊል እናስተምራቸዋለን። ራሳቸውን ጠብቀው ቢኖሩ ከእግዚአብሔር ስለሚያገኙት ዋጋ እናስተምራቸዋለን። በግልጽ ከልጆቻችን ጋር እንነጋገራለን፣ እናወራለን።
የቤተሰብ ፕሮግራም አለን። ክርስቲያናዊ ቤተሰብን የመምሪያ ፕሮግራም አለን። ልባቸው እዛ ሊሆን ይችላል እኮ ከእናንተ እስኪወጡ ድረስ፣ 18 ዓመት ሆኗቸው ከእጃችሁ ከቁጥጥራችሁ እስኪወጡ ድረስ አድፍጠው ዝም ሊሉ ይችላሉ። ትናንት እኮ ጓደኝነት ማለት ሶስት አራት ጓደኛ ነው። ቢበዛ ትምህርት ቤት ልጅ ይሄዳል። 5፣ 6፣ 7፣ 8፣ 10 ጓደኛ ቢያበዛ ነው። ዛሬ በፌስቡክ ዓለም እኮ ጓደኛ ማለት 5000 ሰው። ድሮ የምናውቀው ሰው ነው ጓደኛችን። የገሌ ልጅ ይባላል። ማነው አንተ ጓደኛ? የገሌ ልጅ ነው። የነገሌ ልጅ ነው። የት ነው ሰፈሩ? እነገሌ። አይ እነሱ ጥሩዎች ናቸው፣ እነሱ መጥፎ። ዛሬ እኮ ማናውቀው ሰው ነው ጓደኛችን። ማናውቀው ልጆቻችን ከማን ጋር ጓደኞች እንደሆኑ እኮ የምናውቀው ነገር የለም። ድንገት አንድ ቀን ስንባንን ነው። ድንገት አንድ ቀን ስንባንን የሉም፣ ከቁጥጥራችን ውጭ ነው። እዛ ደረጃ ከመድረሱ በፊት እንደ ሎጥ ነፍሳችን እያስጨነቀ ሁልጊዜ መጸለይ መቻል አለብን። እውነተኛ ቤተሰብ በዛ ነው የሚወጣው፣ በዛ ነው የሚወጣው። ለዚህ ነው ሶስቱ ያልኳችሁ፣ ሶስቱ ትዳርን ሲመሰርት እግዚአብሔር እነዚህን ሶስቱን መሰረት አድርጎ ነው የመሰረተው። ሶስቱ መረዳዳትን፣ የሰው ዘር መቀጠልን፣ ነገረ ድነትን፣ ቤተክርስቲያን እና የክርስቶስ ምሳሌ፣ ሚስት የቤተክርስቲያን፣ ባል የክርስቶስ ምሳሌ ሆኖ መቀጠልን፣ ይሄ መኖር አለበት አንድ ቤተሰብ ውስጥ። እነዚህ ሶስት ዋጋዎች ናቸው መኖር መቻል አለበት። ይሄ የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ የተረጎመበት ነው። ቀጥሎ ያለውን እናንሳ። ስለዚህ ሰው አባቱንና እናቱን ይተዋል። ሰው ምን ይተዋል? አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ይሄ ደግሞ የጋብቻን መስመር ሲፈልግ ሰው እናትና አባቱን ይተዋል። ይህ በመጽሐፍ ቅዱስ በአስርቱ ትእዛዛት ስድስተኛው ትእዛዝ እናትና አባትህን አክብር የሚለው ትእዛዝ። ከትእዛዛቱ ስድስተኛው ትእዛዝ እናትና አባትህን አክብር የሚለው። ከአስሩ ትእዛዛት ውስጥ ዋጋው በምድር ላይ የተነገረለት ትእዛዝ ስድስተኛው ትእዛዝ ብቻ ነው። ሌሎቹ ትእዛዞች በሙሉ በሰማይ ስለሚገኘው ዋጋ ነው የተነገረላቸው። ዋጋው በምድርም በሰማይም የተሰጠ ትእዛዝ ስድስተኛው፣ እናትና አባትህን አክብር በምድር ላይ እድሜህ እንዲረዝም። በሰማይ መንግስተ ሰማያትን መውረስ ብቻ ሳይሆን በምድር ላይ እድሜ እንዲረዝም እናትና አባትህን አክብር ተብሎ በምድርም በሰማይም ስለሚሰጠው ዋጋ የተነገረለት ከአስሩ ትእዛዛት ስድስተኛው ትእዛዝ ብቻ ነው። ይሄን ያህል ዋጋ ያለው ትእዛዝ ነው እንግዲህ ጌታ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለው ትልቁ ይሄ ነው። እንግዲህ የጋብቻ የቤተሰብ መሰረቱ ይሄ ነው። እናትና አባቱን ትቶ የመጣ፣ እናትና አባቷን ትታ የመጣች፣ እናትና አባቱን ተጣልቶ እናትና አባቷን ተጣልታ አይደለም። ሰው እናትና አባቱን ይተዋል። ከአባቱ ቤት ከአባቱ ፈቃድ ይወጣል። እስካሁን ማብላት፣ ማጠጣት፣ ማስተማር፣ የት ወጣ የት ገባ ብሎ መጠየቅ የወላጅ ድርሻ የነበረው ይሄ ድርሻ ይቀራል። ከዚህ በኋላ ሌላ ቤተሰብ ይመሰረታል። አንድ ስጋ ይሆናሉ። ይሄ ትልቁ የጋብቻ መርህ ነው። አንድ ስጋ መሆን። መቼም አንድ ስጋ መሆንን ያለ ምስጢረ ቤተክርስቲያን ማከናወን አይቻልም። አንድ ስጋ መሆን፣ ሁለት ሰዎች አንድና አንድ ተደምሮ አንድ ሊሆን የሚችልበት መልሶ በየትኛውም የሂሳብ ቀመር አይደለም። አንድና አንድ ሲደመሩ ጊዜ ሁለት ነው። አንድና አንድ ተደምሮ አንድ ሊሆን የሚችለው በእግዚአብሔር ዘንድ ከሆነ ድምር አይደለም። በነገራችን ላይ ጋብቻ ድምር አይደለም። ድምር አይደለም። ይሄ ብዙ ጊዜ እኔ ምሳሌ በማደርገው በዚህ አበሾች ነንና በወጥ ምሳሌ ላንሳ። አንድ ሽንኩርት፣ አንድ ድንች፣ 1 ሊትር ዘይት፣ 1 ኪሎ ሽሮ 1 ሊትር ውሃ እነዚህን አንድ ላይ አድርጌ ሽንኩርቱንም ሁሉንም ጨምሬ ድስት ውስጥ ባስቀምጣቸው ወጥ ይሆናሉ? ወጥ ይሆናሉ? ይሄ የምግብ ስብስብ ነው የሚሆነው። ድንችም ምንም ምንም ቁጭ ቁጭ ይላሉ። በቃ ይሄ ማህበር ይመሰርታል። እነዚህ ማህበር ነው ሊሆኑ የሚችሉት እንጂ ወጥ ሊሆኑ፣ ወጥ ለመሆን ድንቹ መከተፍ መላጥ አለበት፣ ሽንኩርቱ መከተፍ አለበት። ከዛ ደግሞ መብሰል አለበት። ሽንኩርቱ መቁላላት አለበት፣ ዘይቱ መጠላል፣ ውሃው መንተክተክ አለበት። ሂደት አለው፣ process አለው። ያንን ወደ ወጥ ነው ለማለት የሚቻለው። ትዳርም እንደ ወጥ ነው እንጂ እንደ ማህበር አይደለም። አሁን ብዙ ሰዎች ትዳር አይደለም የሚመሰርቱት፣ ማህበር ነው የሚመሰርቱት። ወንዱ ይመጣል፣ ሴቷ ትመጣለች፣ ብር ይመጣል፣ ብር ይመጣል፣ ወንበር ይመጣል፣ ፍሪጅ ይመጣል፣ አልጋ ይመጣል፣ ሶፋ ይመጣል፣ ቴሌቪዥን ይመጣል፣ deck ይመጣል። አንድ ቤት ይገባል፣ ማህበር ይመሰረታል። ለዚህ ነው ለመጣላትም ቶሎ ናቸው። ምንም ችግር ማህበር እኮ መበተን በጣም ቀላል። ሁለት የሆነ ነገር መካፈል። አሁን እዚህ ያለን ወንበር ተመልከቱ፣ ሁሉም በየራሱ ቁጭ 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 ያለ። ስለዚህ ጉባኤው ሲያልቅ ይኸው ወንበር ሰብስባችሁ አስገቡ ሲባል ሰብስበን አስገባል። እንሽጠው ብንልም ሰብስበን መሸጥ ከዛ በየራሱ የተቀመጠ ነገር ውህደት የለውም። አንድ ወንበር ከሌላው ጋር ምንም ውህደት የለውም። እሱ አይደለም ትዳር። ትዳር ውህደት ነው። አንድ ስጋ ይሆናሉ የተባለው ለዚህ ትዳር ባል እንዴ አንድ ወንድ የነበረው ሰውዬ እኮ ሲያገባ ወንድ መባሉ ጾታው ብቻ ሳይሆን ከዛ ቀጥሎ ባል ይሆናል። ከዛ ልጅ ሲመጣ አባት ይሆናል። ይቀየራል። ሴት የነበረችው ሚስት፣ ሚስት የነበረችው እናት ትሆናለች። ይሄ የሚያሳየው ለውጡን ሂደቱን ነው። እንዲህ እየተለወጡ አንድ ወደ መሆን፣ አንድ አካል ወደ መሆን፣ ይሄንን አንድነት የሚፈጥረው መድኃኔዓለም ነው። ለዚህ ነው ቤታችን ውስጥ እግዚአብሔር ከሌለ ሁልጊዜ ችግር የሚፈጠረው። እግዚአብሔር ስላለ ፈተና አይመጣም ማለት አይደለም። ፈተናውን ግን መቋቋም የሚችለው ልክ ሎጥ ነፍሱን ሲያስጨንቅ እንደነበረው ነፍሳችን ከማስጨነቅ ያለፈ አይመጣም። ኖህ መዓት ነው ወደ ሲወርድበት የነበረው። መዓቱን እንድንቋቋም ማድረግ የሚችለው ግን መድኃኔዓለም መካከላችን ስለሆነ እየሄድን እየቀጠልን በሄድን ቁጥር፣ በትዳራችን ውስጥ እየኖርን በሄድን ቁጥር የበለጠ አንድ እንድንሆን። እኔ አሁን ኢትዮጵያ ውስጥ ለሽምግልና ለምንም ከሚመጡት ሰዎች ከግማሽ በላይ ከ10 ዓመት በላይ የኖሩ ሰዎች ተጣልተው የሚመጡት። በአንድ በኩል ፍርድ ቤቶች የመጨረሻው ውሳኔ ከመወሰናቸው በፊት እስቲ በሽማግሌ ይታይ ብለው የሚልኳቸው፣ ካልሆነ ደግሞ ጓደኞቻቸው ወይ የራሳቸው እስቲ በሽማግሌ ልሞክረው ብለው ከሚመጡት ሰዎች ከግማሽ በላይ ከ10 ዓመት በላይ የኖሩ ሰዎች፣ 10 ዓመት ከኖሩ በኋላ፣ ልጆች ከወለዱ በኋላ፣ ሀብት ካፈሩ በኋላ በቃ እንለያያለን ብለው የሚመጡ ሰዎች። ለምን ነው ይሄ ነገር የገጠማቸው? መፈተን አለ፣ ሁልጊዜ መፈተን አለ። ያለ ፈተና ሊኖር የሚችል የክርስቲያን ሕይወት የለም። ክርስትና ግን ትልቁ ነገር የመቋቋም አቅም ነው። እንዴት ነው የምንቋቋመው? አቅማችን ኃይላችን እግዚአብሔር ከሆነ፣ እግዚአብሔር ውስጣችን ካለ፣ እግዚአብሔር ትዳራችን ውስጥ ካለ፣ በጸሎት በቃለ እግዚአብሔር። አሁን የብዙዎቻችን ቤተሰብ ውስጥ አይታችሁ ከሆነ ጸሎት የለም። የለም ጸሎት። የብዙ ቤተሰቦች ሕይወት ውስጥ ቃለ እግዚአብሔር የለም። መጽሐፍ ቅዱስ እስቲ ስንቶቻችሁ ቤት ይነበባል? ባል ቁጭ ብሎ፣ ሚስት ቁጭ ብላ፣ ልጆች ቁጭ ብለው እስቲ ዛሬ አንቺ መጽሐፍ ቅዱስ ይህን ክፍል አንብቢ፣ አንተ ደግሞ ነገ ይህን አንብ፣ አባት ይሄን አንብ፣ እናት ይሄን አንብቢ ተብሎ መጽሐፍ ቅዱስ ቤታችን አይባርከውም። ቢበዛ እኛ መጽሐፍ ቅዱስ የምናደርገው ምንድን ነው? ሲያቃዥን ትራስ ላይ ልጁ ትኩስ ካለው አምጥቶ ማለት ጥሩ፣ እሱ ጥሩ ነው፣ አንዱ መንገድ ነው። የመጽሐፍ ቅዱስ ዋና ዓላማው ግን ለቅዠትና ለትኩሳት አይደለም። ቤታችን በመጽሐፍ ቅዱስ ቃል መባረክ አለበት፣ መነበብ አለበት። ቤታችን ውስጥ መገሰጽ አለብን። የጠብ ጊዜ የጭቅጭቅ ጊዜ አይደለም። አሁን እኔና እናንተ መነጋገር ያለብን ከእግዚአብሔር ጋር ሊነበብ ይገባል። ቃለ እግዚአብሔር ልጆቻችን ከልጅነታቸው ቃለ እግዚአብሔር ይዘው ማደግ መቻል ለምደውት ጆሮአቸው ሌላ ነገር ከመልመድ፣ game ከመልመዳቸው በፊት፣ iPad ከመልመዳቸው በፊት፣ ኮምፒውተር ከመልመዳቸው በፊት፣ የቴሌቪዥን ፊልሞችን ከመልመዳቸው በፊት፣ የዚህ ሀገርን መጥፎ ጠባይ ከመልመዳቸው በፊት እግዚአብሔር ጆሮአቸው ይልመድ፣ ዓይናቸው ይልመድ፣ ከንፈራቸው ይልመድ፣ ልሳናቸው ይልመድ።
መጽሐፍ ማግኘት፣ ውዳሴ ማርያም ማንሳት። አንድ ሕፃን ልጅ እኮ ገና ሕፃን እያለ ነው ውዳሴ ማርያሙን ቢያንስ መሳለም መልመድ አለበት። ማንበብ ቢያቅተው ከትምህርት ቤት ሲመጣ ጸሎት ቦታ ሄዶ ብድግ አድርጎ ተሳልሞ ወደ ምሳው መሄድ፣ ጠዋት ትምህርት ቤት ሲሄድ ቦርሳውን ከማንሳቱ በፊት የእመቤታችን ስዕል ፊት ሄዶ አማትቦ ተሳልሞ መሄድ። እዚህ ካላስለመዳችሁ እሺ። እኔ ብዙ ወላጆች ምን ይላሉ? ቅዳሴ ላይ አምጥተው ልጆቻችንን ድሮ ማያስቀድሱ አይቆሙልንም ይላሉ። እቤት ሳታስለምዷቸው እንዴት ይቆማል? ልጆቻችን ቤተክርስቲያን መጥተው መቆም የማይለምዱት ለምን መሰላችሁ? ቤት ጸሎት የለም ማለት ነው። በግልጽ የሚናገረው ቤት ጸሎት የለም። ቤት ውስጥ መልመድ ቢችል፣ ቤት ውስጥ ጽዋ ቢኖር፣ ሶስት ልጆች ያሏቸው ቤተሰቦች ዛሬ ቅዱስ ሚካኤል ለአንቺ፣ አቡነ ተክለ ሃይማኖትን አንተ፣ እመቤታችንን አንተ፣ አባትየው ደግሞ ገብረ መንፈስ ቅዱስን፣ እናቲቱ ደግሞ ቅዱስ ገብርኤልን እንዘክር ብለው ቤት ውስጥ ጽዋው ቢጀመር ኖሮ እነዚህ ልጆች በዕለቱ ሻማ ማብራትን፣ ዳቦውን ጸልዮ መቁረስን፣ ጸበል ማውጣትን፣ ከዛ ደግሞ የቅዱሳንን ነገር ማሰብን 2 ዓመት 3 ዓመት ነው ማስለመድ። እዛ ካላስለመድናቸው ከፍ ሲሉ ልመዱ ማለት መቅጣት፣ ጥፋቱ የነሱ አይደለም፣ የኛ። የለም ቤተሰብ ውስጥ እግዚአብሔር የለም። እውነት እንነጋገር ከተባለ የለም፣ ረስተነዋል። በቤተሰባችን ውስጥ እግዚአብሔር ተረስቷል። ቤታችን ውስጥ እግዚአብሔር የለም። መመርመር አለብን። ቤታችን ውስጥ እንደገና ማየት መቻል አለብን። እንደገና መሰራት መቻል አለብን ጎበዝ። ለዚህ ነው እኔ የዚህ ወር ጉባኤያችን ለውጥ ነው የምለው። መለወጣ የቤተሰባችን አሰራር፣ የእናት ሚና፣ የአባት ሚና መቀየር አለበት፣ ያስፈልጋል። ቤተሰባችን ውስጥ ጽዋው መጀመር መቻል አለበት። ዛሬ የኔ ነው ብላ ሕፃኗ ልጅ በ3 በ4 ዓመቷ ዛሬ እመቤታችን ናት የኔ ጽዋ ነው አባዬ በጊዜ እንድትመጣ ጸሎት እናደርጋለን። እማዬም እንድትመጪ ስብሰባ አለብኝ ምናምን አለብኝ ክርስትና ጠይቃለሁ ማለት የለም። ዛሬ መኖር አለብኝ ማለት እነዚህ ልጆች ካልለመዱ ነገ ቤተክርስቲያን ሲመጡ ለእነሱ እኮ ምንም ማለት አይደለም። በቃ አሁን በዚህ ህንፃና በቤታቸው መሀል እንዴት ልዩነት እንዲፈጠር ትፈልጋላችሁ? ስዕል ፊት ሂዶ መጸለይን እኮ ቤት ነው መልመድ ያለባቸው። ስዕል ፊት ሂዶ መጸለይ ቤት ከለመዱ ልክ ቤተክርስቲያን ሲመጡ ስዕል ሲያዩ ወዲያው መሳለም ይጀምራሉ። ሲያስቡ እኛ ከልጅነታችን ቤተክርስቲያን በር ላይ እኔ ትዝ የሚለኝ ከልጅነታችን ጀምሮ ቤተክርስቲያን በር ላይ ትልቅ እንግዲህ ትልቅ ግቢ ነው ቤተክርስቲያን ሁልጊዜ በሀገራችን የተለመደው በሩ ትልቅ ነው። እዛ ስንገባ መሳለም ውስጣችን አለ። እኔ 6 ኪሎ አዲስ አበባ ዩኒቨርሲቲ 6 ኪሎ ስማር የሚቸግረኝ የነበረው እሱ የዩኒቨርሲቲው በር ትልቅ ነው እና ለምዶብን ልክ ዩኒቨርሲቲ ስንገባ መሳለም እንጀምራለን። በኋላ ነው እንዴ ለካ ቤተክርስቲያን አይደለም ትልቅ በር ስናይ መሳለም ውስጣችን እንዲሰራ አድርገውታል ወላጆቻችን። ልጆቻችን ስዕል ሲያዩ መሳለም ብናስለምዳቸው ኖሮ ቤተክርስቲያን ሲመጡ አይሆንም። የለም አልሰራንም፣ እኛ አልተሰራም። እኛ ይሄ ነው አንድ ስጋ ባልና ሚስቱንም አንድ አካል አድርጎ ከዛ ደግሞ ልጆቹንም በእነሱ አምሳል እንዲኖሩ የሚያደርገው። ቤት ውስጥ ጸሎት ከሌለ ትዳር ይበተናል፣ ይበጠበጣል። እንኳንስ ሳንጸልይ ጸልየን እንኳን ከተቋቋምነው ያን ክፉ ጥሩ ጸልየን እንኳንስ ሳንጸልይ ጸልየን እንኳን ከተቋቋምነው ግን እኛ በሩን ብድግ አድርገን የከፈትንበት እንደፈለገ እንዲመላለስ፣ እንደፈለገ እንዲገባ፣ እንደፈለገ እንዲወጣ አጥሩ አልታጠረም፣ በሩ አልተዘጋም፣ መስኮቱ ክፍት ነው፣ ክፍት። ይሄንን ነው ጌታ በዚህ በወንጌሉ ላይ መጀመሪያ የነገረን። እንቀጥል። ወደፊት ሁለት አይደሉም፣ እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እግዚአብሔር ያጣመረውን ሰው አይለየው። ምን ማለት ነው? ይሄ በትዳር ውስጥ ለምንገባ ሰዎች የተሰጠ ተግሳጽ። እግዚአብሔር ያጣመረውን ሰው ብዙ ሰዎች በሰዎች ትዳር ውስጥ ይገባሉ። ወላጆች በልጆቻቸው ትዳር፣ ጓደኞች በጓደኞቻቸው ትዳር እንገባለን። በሰው ትዳር ውስጥ ገብተን ብዙ ምንፈተፍታቸው ፍትፍቶች አሉ። እግዚአብሔር አንድ ያደረገው ሰው አይለየው ተብሎ የአምላካዊ ተግሳጽ አምላካዊ መርዳት ነው የእኛ ድርሻ። ሰዎችን ደካማ ጎን ኑሯቸው በደካማቸው እንዳይወድቁ ማገዝ ነው ያለው። እኛ ግን ላናግዝ ነው። ምንም የምናግዘው ነገር የለም። ግን በቃ ምንድነው እንኳንም እናቴ ሞታ ይባላል፣ ምንድን ነው አባባሉ? እንኳንስ እናቴ ሙታ እንዲያውም አልቅስ አልቅስ ይለኛል አይደል የሚባለው? መጀመሪያ ለማልቀስ የፈለገ ሰው እንኳን እናቱ ሙታ ከውስጡም ልቅሶ አለ። እና እንኳን እናንተ ተፋታ ብላችሁ ለመፋታት ራሱ ውስጡ እያኮበኮበ ያለውን ሰውዬ ወር ለባሰው ማጭድ አታውሰው ነው የሚባለው። እኛ ደግሞ ማጭድ ብቻ አይደለም መጥረቢያ ምንም ምንም ጨማምረን ነው የምናደርገው። ሰውዬው ለራሱ ሴትዮዋ ለራሷ በቃ እንዲህ ተነስታለች። እኛ ጭራሽ የመብረሪያ አቅም እንጨምርላታለን፣ ነዳጅ እንሰጣለን። ቁልቁለት እየወረደ ላለ መኪና ነዳጅ እንደመስጠት ማለት ነው። እሱ ለራሱ ጎማውን መቆጣጠር አቅቶታል። እኛ ነዳጅ ስንጨምርለት ዘሎ ነው የሚሄደው። እንደዛ አይደለም። እውነተኛ ወዳጅ እንደሱ አይደለም የሚደረግ። እውነተኛ ወዳጅ እንደሱ አያደርግም። ድካሙን ፈልጎ ድካማቸውን ለመርዳት አቅማቸውን ለማጎልበት፣ ያ ሁሉ ካልቻለ ደግሞ ወደ እግዚአብሔር ለማመልከት ነው። ስለዚህ ነው እግዚአብሔር አንድ ያደረገውን ሰው አይለየው። እነርሱም እንግዲያስ ሙሴ የፍቺውን ጽሕፈት ጸንቶ ይስጣት ይፋታ ለምን ብሎ አወጀ አሉት። ጌታ ለዚህ የሐዲስ ኪዳንን ሕግ ነግሮናል። ሙሴ የፍቺዋን ጽሕፈት ስጡ ያላችሁ ስለ ልባችሁ ጥንካሬ ነው። እናንተ ልበደንዳኖች ስለሆናችሁ እምቢ ብላችሁ ከአሕዛብ ጋር ሄዳችሁ እንዳትቀላቀሉበት። ከመጀመሪያው ግን እንደዚህ አልነበረም ማለት አዳምና ሔዋን ሲፈጠሩ እንደዚህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል። ዝም ብሎ ውሃ በቀጠለ ቁጥር እየተነሳችሁ መፋታት አትችሉም። ብድግ ብሎ መፋታት አሁን በእኛ ዘመን በጣም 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 ከባድ ዘመን፣ በጣም ከባድ። አሁን የጋብቻ ዋጋ በዚህ በግብረ ሰዶማውያን ብቻ እንዳይመስላችሁ የወረደው፣ እኛ ራሳችን የጋብቻ ዋጋ የወረደበት ብዙ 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 የዲቪ ጋብቻ የሚባለው፣ የ process ጋብቻ የሚባለው፣ እነዚህ ሁሉ የጋብቻ ዋጋ ወርዶ ሰው አሁን እህቱን አግብቶ መውሰድ፣ ወንድሙን አግብቶ መውሰድ፣ ሌላውን አግብቶ መውሰድ ለመደና ጋብቻ በጣም አቀለለ፣ በጣም አቀለለ። እንደ ተራ ቆጠረ። ከማግባት መፍታት ማግባት መፍታት ምንም ማለት አይደለም እስኪመስል ድረስ ድሮ ይጨነቅ የነበረው ነፍሱ አሁን ምንም እስከማይመስለው ድረስ ሰዎች ማግባትና መፋታት ምንም እንደማይመስላቸው ደረጃ ላይ ደረሰ። ጌታ ግን ያለው ያለ ዝሙት ምክንያት ሚስቱን የፈታ እንዳመነዘረ ነው የሚቆጥረው። እንዳመነዘረ ነው። እኛ ግን ብዙ የምንፋታባቸው ልጆች ልጅ አልወለደችም ሚስቴ ብለው ይፈታል። ልጅ አልወለደችም ያለ ዝሙት ምክንያት ተባለ እንጂ ልጅ ባለመውለዷ ዘካርያስ እና ኤልሳቤጥ ልጅ ሳይወልዱ ብዙ ዘመን ኖረዋል። እስከ እርጅና ድረስ ዘካርያስን ቅዱስ ገብርኤል መጥቶ ሚስትህ ትጸንሳለች ብሎ ሲነግረው የገረመው ለምንድን ነው? አርጅታለች እንጂ ካረጀች በኋላ እንዴት ይሆናል? እስክታረጅ ድረስ ግን መፋታትን አላመጣም። መፋታትን አንድ ሰው ሚስቴ አልወለደችም፣ ባሌ አልወለደም፣ ከስቷል፣ መንምኗል፣ እንዲህ ሆኗል ብሎ እኔ አስታውሳለሁ። አንድ ልጅና አንድ ልጅ መጡ እና ደህና እንግዲህ በዚህ በሚባለው በዲቪ ነው በምን ለመሄድ ወደ አሜሪካ የተዘጋጁ ነበር። በቤተክርስቲያንም ተጋብተዋል፣ በዛኛውም በመዘጋጃ ቤት ብሎ ተጋብተዋል። በኋላ ይሄ process ኡ ተጀመረና የአሜሪካ ኤምባሲ ለልጁ ቪዛ አንሰጥም ማለት አንቺ መቀጠል ትችያለሽ፣ እሱ ግን አይሄድም። በወዲህ ቢባል በወዲያ ቢባል ሙተን እንገኛለን። በቃ ይሄ ልጅ ዋልያ ነው ከኢትዮጵያ ይወጣል። አሁን ልጅቱ ምን ላድርግ? እኔ አሜሪካ ነው መኖር የምፈልገው፣ ስለዚህ ልፈታው ነው። አንቺ ለምን እዚህ አትኖሪም እንዴ? በስንት መከራ ያገኟትን እድል ጥዬ እኔ ለእሱ ብዬ እዚህ እንዴት እኖራለሁ? ስለዚህ እሱን ፈትቼ እድል ያለውን ሌላ ነው ይችላል። እዚህ ድረስ ቀላል ሆኗል። ጋብቻ የምናየው በራሱ በጋብቻነቱ ሳይሆን ለሌላ ዓላማ ነው፣ ለሀብት ለምናምን መሻገሪያ ነው የምናደርገው። ይሄ ግን ክርስቲያናዊ አይደለም። እነዚህ ዋጋዎች ናቸው ዛሬ እየከፈልናቸው በእኛ ብናጣ በልጆቻችን ሂሳቡን እየከፈልን ያለው። ይሄ ግዴለሾች ሰዎች ለጋብቻ ግዴለሾች እንዲሆኑ ብዙ ብዙ ነገር ዘፈኖቻችን ድሮ በመጀመሪያ አካባቢ የነበሩ ዘፈኖቻችን ጋብቻ እንዴት ነበር የሚያዩት? አሁን ደግሞ ጋብቻ እንዴት ነው የሚያዩት? ፊልሞቻችን ጋብቻ እንዴት ነው የሚያዩት?
በየፌስቡኩ በየምኑ የምንለቀው ስለ ጋብቻ እንዴት ነው የምናየው? ይሄ ሁሉ ነው እንግዲህ፣ ይሄ ሁሉ ድጅኖ ይዞ ጋብቻን ያህል ቤት እንደማፍረስ ነው። ከየአቅጣጫው ሁሉም እያፈረሰ ነው። ጌታ ግን ያለ ዝሙት ምክንያት ሚስቱን ሁለት ጊዜ ነው በነገራችን ላይ ይሄ ሕግ የተሰጠው። አንዱ በዚህ በማቴዎስ 19 ነው። ሁለተኛ የመጀመሪያዎቹ ሕግጋት ሲሰጡ በማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዘረ ብሎ ሁለት ጊዜ ነው ሕጉ የሰጠው። እዛ በሕግ እዚህ በጥያቄ። ይሄ ነው ዋናው የቤተሰብ ሕግ፣ ትዳሩ ላይ ነው። ቀጥሎ ነው ወደ ልጆች ነው ወደ ሌላው ጉዳይ። መጀመሪያው ትዳሩ። ትዳሩ በትክክለኛ መሰረት ላይ ከተመሰረተ ቀሪዎቹን ችግሮች መፍታት በጣም ቀላል። ትዳሩ በትክክለኛ መሰረት ላይ ካልቆመ ግን እንዴት አድርጎ ራስ ሳይጠና ጉተና የሚል አባባል አለ። አንድ ሰው መጀመሪያ ራሱ ሳይስተካከል እዚህ ላይ ጨምራለሁ እና እሸከማለሁ ቢል ይዞት ሁለቱንም ነው፣ ራሱም ይወድቃል፣ እቃውንም ይዞት ይወድቃል። ትዳሩ መጀመሪያ በትክክል ላይ ሳይቆም ልጆችን ሌላውን መሸከማችን ከባድ ነው። ሰይጣን በነገራችን ላይ የመጀመሪያውን ፈተና በሰው ልጆች ላይ ያመጣው ትዳር ላይ ነው። አዳምን ከሔዋን፣ ሔዋንን ከአዳም ለየ። ሔዋንን ለብቻው ወሰደ፣ ዕፀ በለሱን አበላ፣ በእሷ በኩል አዳም በላ። አዳምና ሔዋን ተጣሉ፣ አንቺ ነሽ አንቺ ነሽ ተብለው ተነጠሉ። መጀመሪያውን ፈተና ያመጣው ትዳር ላይ ነው። ለምን ያውቃላ? የተቀደሰ ትዳር ካለ የተቀደሰ ሕዝብ ይኖራል። ስለዚህ በዮሐንስ ወንጌል ምዕራፍ 2 ላይ ጌታ የተአምራቱን መጀመሪያ የት አደረገ ነው የሚለው? በቃና ዘገሊላ። ለምን ነው የተአምራቱን መጀመሪያ ቃና ዘገሊላ ያደረገው? ሰይጣን የፈተናውን መጀመሪያ በትዳር ላይ ስለፈተነው፣ እሱም የተአምራቱን መጀመሪያ በጋብቻ ላይ ውሃውን ወይን ጠጅ አደረገው። የቱን ውሃ? ሰይጣን ከወይን ጠጅነት ወደ ውሃ ቀይሮት የነበረውን ትዳር እሱ መጣና ከውሃ ወደ ወይን ጠጅ። ይህን ትልቅ ክብር በጋብቻ በዓል ላይ ያደረገው ለሌላ ለምንም አይደለም። ሰዎች ወይን ጠጅ እንዲጠጡ አይደለም። ምሳሌውም እሱ አይደለም። ትልቁ ምክንያት ይህንን ሰይጣን ውሃ ውሃ ያደረገው ትዳር ወደ ወይን ጠጅነት ነው። ሰይጣን ትዳርን በጣም ይጠላል። የተቀደሰ ትዳር ላይ ከተቀደሰ ትዳር ነው ሌላው የሚወጣው። ዛፉ መልካም ከሆነ ነው የሚለው መጽሐፉ አይደለም፣ ፍሬው መልካም ይሆናል። ስለዚህ ትዳሩ መልካም ከሆነ እንደነ ተክለ ሃይማኖት፣ እንደነ ቅድስት አርሴማ፣ እንደነ ክርስቶስ ሰምራ፣ እንደነ ገብረ መንፈስ ቅዱስ፣ እንደነ አቡነ አረጋዊ ያሉ ልጆች ይወጣል። እነዚህ ደግሞ ለሰይጣን ጠላቶች ናቸው። ስለዚህ ከመጀመሪያው በዚህ በምዕራቡ ዓለም ፕሮፓጋንዳ የሚባል አንድ ቃል አለ። አሳውን ለማጥፋት ባህሩን ማድረቅ። ከምን አንተ ከእያንዳንዱ አሳ ጋር አታገል፣ ባህሩን ስታደርገው አሳው በራሱ ጊዜ ይጠፋል። ስለዚህ ሰይጣንም ቅዱሳንን ለማጥፋት ትዳሩን ማፍረስ ነው አለ። ትዳሩን ስታፈርሰው የሚወጡ ቅዱሳን ይሄ ለመጀመሪያው የክርስቲያናዊ ጋብቻ መሰረቱ ይሄ ነው። ቀጥሎ ያለው እሱ ልጆቻችን እንዴት አድርገን እናሳድግ? የቤተሰባችን ስነ ምግባር፣ የጸሎቱ፣ የጾሙ ችግሩ ሲፈጠርስ እንዴት ነው መፍታት ያለብን? መንገዱስ እንዴት ነው የሚለውን ደግሞ በቀጣዩ መርሃ ግብራችን እናየዋለን። እግዚአብሔር የተቀደሰውን የተባረከውን ሰይጣን የማይፈትነውን ቢፈትነው የማያሸንፈውን አሸንፎት የማይበተነውን የተቀደሰውን የተባረከውን ትዳር ለሁላችንም ሰጥቶ በእኛ አገር የምትቀደስበት፣ በእኛ ሕዝብ የሚቀደስበት፣ በእኛ ልጆቻችን የሚተርፉበት ትዳር እንዲሰጠን ቅዱስ ፈቃዱ ይሆንልን።